ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? እንደምን አላችሁ? ሁላችሁም በያላችሁበት የአዲስ ዓመት ሽር ጉድ እንዴት እያደረጋችሁ ነው? መልካም እንግዲህ አቀባበል እንዲሆንላችሁ እመኛለሁ። ሲቀርብ ደግሞ ስለ አዲሱ ዓመት መልካም ምኞታችን እናስተላልፋለን። ዛሬ በጣም እስከ ዛሬ ከሰራኋቸው ቪዲዮዎች በጣም የተለየ ነው ይዤላችሁ የቀረብኩት። እንደምትወዱት ተስፋ አደርጋለሁ። ወዳችሁት ከሆነ፣ ተመችቷችሁ ከሆነ ደግሞ አስተያየት መስጫው ላይ ስጡኝ። ምቹ ቤትን subscribe በማድረግ፣ like በማድረግ፣ share በማድረግ አብራችሁኝ ያላችሁ ሁሉ በጣም በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ሌሎቻችሁም share አድርጉት። 12,300 አካባቢ ደርሷል የምቹ ቤት ተከታታይ ግን ተመልካቹ ግን 1,000 አይሞላም እና ምናልባት notification bell ኧን አልተጫናችሁ ይሆናል። ስለዚህ ቪዲዮቹ በተጫኑ ቁጥር አይመጣላችሁም። ለዛም ነው ብዙ ጊዜ ሮዝ ጠፍተሻል እያላችሁ መልእክት የምትልኩልኝ። ስለዚህ notification ያልተጫናችሁ ግን subscribe አድርጋችሁ ያላችሁ ወዳጆቼ notification bell ኧን ተጫኗትና አዳዲስ ቪዲዮዎች በጫንኩ ቁጥር ወደ እናንተ እንዲመጣ ማለት ነው። ከዛ ደግሞ 20,000 እንሙላ ብዬ ነበረ በዚህ አዲሱ ዓመት ሳይመጣ ማለት ነው። እንደዛ እንዲሆንልኝ subscribe እንዲያደርጉ ጓደኞቻችሁን፣ እህት ወንድሞቻችሁን እንድትጋብዙልኝ በአክብሮት ጠይቃለሁ። ዛሬ ይዤ ወደ መጣሁት ጉዳይ እመለሳለሁ። ጠብቁኝ። እሺ፣ እንግዲህ እንትኗ ላይ ርዕሱ እንዳያችሁት ዘመናዊነት በሚለው ርዕሰ ጉዳይ ነው የማወራችሁ። ስለ ዘመናዊነት ትርጉም አልነግራችሁም። ስለ ዘመናዊነት፣ ስለ መሰልጠን፣ እንዲያውም መሰልጠንና መሰይጠን ከሚለው ቃል ጋር እየተያያዘ ብዙ ይባላል። የመገናኛ ብዙሃኑ በጣም ተወርቶበታል። በየጋዜጣው በየመጽሔቱ ብዙ ነገር ተወርቶበታል። ግን ዛሬ የራሴን ሀሳብ ነው የማቀርብላችሁ። ዘመናዊነት ማለት ለእኔ የሚመስለኝን ነው የምነግራችሁና ዛሬ እንደ motivational speaker ሊያደርገኝ ነው ማለት ነው። እስኪ እችልበታለሁ አልችልበትም ትነግሩኛላችሁ። ስለዚህ ዘመናዊነት በአምስት ነጥብ ምን ማለት ነው ለእኔ የሚሰማኝን እነግራችኋለሁ። የምትስማሙ ከሆነ እስማማለሁ ትሉኛላችሁ፣ የማትስማሙ ከሆነ ደግሞ የማትስማሙበትን ትገልጹልኛላችሁ። የመጀመሪያው ነገር ዘመናዊነት ብዬ የማስበው ሰው እግዚአብሔር መፍራት ሲችል ነው ብዬ ነው የማስበው። ዘመን ሁሉ የማይሽረው፣ ወደፊትም ብንሄድ ወደኋላም ብንመለስ ወዴትም ብንሄድ እግዚአብሔር አለ አይደለ? እኛ እናልፋለን፣ እግዚአብሔር ይኖራል። የእውቀት ሁሉ መጀመሪያ እግዚአብሔር መፍራት ነው ይላል መጽሐፍ ቅዱስ እና እውቀታችን ሁሉ ከዘመናዊነት ጋር ይያዛል። ዘመናዊ አይነት አኗኗር የምንኖረው እውቀት ሲኖረን ነው ተብሎ ነው የሚታሰበው። ስለዚህ እግዚአብሔር መፍራት ነው እንግዲህ የእውቀት ሁሉ የጥበብ ሁሉ መጀመሪያና እግዚአብሔር መፍራት የዘመናዊነት መጀመሪያ ነው ብዬ ነው የማስበው። ሰው እግዚአብሔርን ካልፈራ ምንም ዘመናዊ ቢሆን ያማረና መልካም ኑሮ ይኖራል ብዬ ስለማላስብ። ሁለተኛው ተፈጥሮ መጠበቅ። ተፈጥሮ መጠበቅ ስንል የአካባቢያችን ተፈጥሮ አለ። የስነ ምህዳር ነው የሚባለው። ዛፉ፣ አፈሩ፣ አየሩ እነዚህ የምንላቸው ነገሮች አሉ። እንደገና ደግሞ የእኛ ተፈጥሮ አለ። አሁን የሴቶች ተፈጥሮ ከጌጥ ጋር ብናያይዘው፣ ከመዋባችን ጋር ብናያይዘው ተፈጥሯችንን ሙሉ በሙሉ እያጣን ስለሆነ ውበታችን ሙሉ በሙሉ በእኔ አይን እየጠፋ ነው ብዬ ነው የማስበው። ምክንያቱም የምንቀጣጥላቸው የምንጨማምራቸው ነገሮች በጣም ብዙ ናቸው እና ያ ተፈጥሮን ለተፈጥሮ ያለንን ዋጋ በጣም አሳጥቶናል። በተፈጥሯችን እንዳንዋብ፣ እንዳናጌጥ፣ እንዳናምር፣ በተፈጥሯችን በራስ የመተማመን መንፈስ እንዳይኖረን፣ ባለን ስንወለድ በያዝነው ነገር ሙሉ በሙሉ ልበ ሙሉነት ተሰምቶን የስራ ቦታ እንዳንሄድ፣ መዝናኛ ቦታ እንዳንሄድ፣ ስራ ለመቀጠርም ቢሆን የትኛውም ቦታ ላይ፣ ሌላው ቀርቶ በህይወታችን አንዴ የምናገኘው ሰርጋችን አይደለ? ሰርጋችን ላይ እንኳን በተፈጥሯችን እንዳናጌጥ ያደርገናል እና ይህንንም ስናጣ፣ ተፈጥሮ መጠበቅ ሳንችል ስንቀር ዘመናዊነታችን እየጠፋ ይሄዳል ብዬ ነው የማስበው። ከዘመንን፣ ካወቅን፣ ከሰለጠንን ያለንን ነገር መጠበቅ፣ ከዛ ደግሞ ባለን ውበት ላይ፣ ባለን ተፈጥሮ ላይ፣ ያለንን አየር፣ ያለንን የተፈጥሮ ሀብት በአግባቡ ስንጠቀምበት አወቅን፣ ዘመንን፣ ሰለጠንን ይባላል። ይሄ አስባለሁ ማለት ነው። ሶስተኛ፣ ዘመናዊ የሆነ ሰው የራሱን መብት ያውቃል፣ የራሱን ግዴታ ያውቃል። መብቴን አሳልፌ አልሰጥም፣ ግዴታዬን ደግሞ እወጣለሁ የሚል ሰው ዘመናዊ ነው ብዬ ነው የማስበው። በተገላቢጦሽ ግን ይህን ሁሉ ይሄን ነገር አድርጊልኝ፣ ያን ነገር ፈልጋለሁ ከአንቺ፣ ይሄን ነገር ፈልጋለሁ ከአንተ፣ እኔ ግን ለሚገባኝን ለአንተ መስጠት የሚገባኝን ለአንቺ መስጠት የሚገባኝን አልሰጥም ከሆነ ግን ዘመናዊ አይደለም ይሄ ሰው። ምናልባት ቆንጆ መኪና ሊነዳ ይችላል። በጣም አሪፍ ቤት ሊኖረው ይችላል። በጣም ቆንጆ ደሞዝ፣ ጥሩ በቃ ዝንጥ አድርጎ የሚያስኖር ደሞዝ ሊኖረው ይችላል። Ground plus 3 4 ምናምን አይነት ቤት ሊኖረው ይችላል።
ባለባበሱ ሊያምር ይችላል፣ ግን አኗኗሩ ጤነኛና ትክክለኛ ነው ብዬ አላስብም። ምክንያቱም የራሱን መብት ብቻ የሚጠይቅ፣ የራሱን ግዴታ ግን እሱ መወጣት ያለበትን ግዴታ የማይወጣ ሰው ግን ዘመናዊ አይደለም ብዬ ነው የማስበው። ሌላው ዘመናዊነት ከቁሳቁስና ከገንዘብ በላይ ነው። ልክ ተፈጥሯችን መጠበቅ አለብን እንዳልኩት ዘመናዊ የሆነ አንድ ሰው ወይም ዘመናዊ የሆነች አንድ ሴት የእሷ ማንነት የእሷ አኗኗር ከቁሳቁስና ከገንዘብ በላይ ይሆናል ማለት ነው። አይተመንም፣ ማንነቱ አይተመንም፣ የእሷ ያላት እውቀቱ አይተመንም፣ አኗኗሩ አይተመንም። ወይም ደግሞ በቁሳቁስ አትገዛም፣ ወይም ደግሞ በቁሳቁስ ያላትን ተፈጥሮ አትሸፍነውም፣ ወይም ደግሞ በገንዘብ ያላትን ህልም፣ ያላትን እውቀት፣ ያላትን ችሎታ፣ ያላትን ማንነት አሳልፋ አትሰጥም። ከእሷ ከቁሳቁስና ከገንዘብ በላይ ትሆናለች፣ ወይም ደግሞ ከቁሳቁስና ከገንዘብ በላይ ይሆናል ያ ወንድ ሰውም ቢሆን አስተሳሰቡም ከዛ የዘለለ ይሆናል ማለት ነው። እና ዘመናዊ የሆነ ሰው ከቁሳቁስና ከገንዘብ በላይ የሆነ አስተሳሰብ ይኖረዋል ማለት ነው። የመጨረሻው አምስተኛው ነገር አንድ ዘመናዊ የሆነ ሰው እና አወቀ የተባለ ሰው ትምህርት ተምሮ ሊሆን ይችላል፣ ዲግሪ ሊኖረው ይችላል፣ PhD ሊኖረው ይችላል፣ የሀገር በቀል እውቀት በጣም ሊኖረው ይችላል። እነዛን ነገሮች በተግባር የሚያውል ሰው ሲሆን የተማረውን ነገር በሙሉ በቀናነትና በበጎነት ለራሱ፣ ለቤተሰቡ፣ ለማህበረሰቡ፣ ለሀገሩ ማበርከት የሚችል ሰው ሲሆን ዘመናዊ ነው ብዬ አስባለሁ። የተሳካለት ነው፣ በጣም ስኬታማ ነው፣ በጣም ደስ የሚል ኑሮ እየኖረ ነው ብዬ አስባለሁ። እና በእነዚህ አምስት ነገሮች አሁን እኛ ያለንበትን ደረጃ ስናየው ግን ዘመናዊ አይደለንም ወይም አልሰለጠንም ብዬ ነው የማስበው። እናንተ ምን ታስባላችሁ? ምክንያቱም አንድ የሰለጠነ የዘመነ ሰው አኗኗሩ መስተካከል አለበት። የሚስተካከለው ግን የሚበላው ምግብ ከአትክልት ነክ ነገሮች ወደ ስጋ ስለተቀየረ አይደለም። ከአንድ ክፍል ቤት ወይም ከሁለት ክፍል ቤት ወደ ground plus 2 እና 3 ስለተቀየረ አይደለም። በታክሲ ሄድ የነበረ ሰው ቆንጆ ቆንጆ መኪናዎች፣ በጣም አዳዲስ ሞዴል የሚባሉ መኪናዎችን ስለነዳ ሳይሆን እነዚህን አምስት ነገሮች በህይወት ውስጥ ማሟላት ከቻለ ነው ብዬ ነው የማስበው። እግዚአብሔርን ከፈራ፣ ተፈጥሮን ካከበረ፣ መብትና ግዴታውን የሚያውቅና የሚወጣ ከሆነ፣ ከቁሳቁስና ከገንዘብ በላይ የሆነ አስተሳሰብና ማንነት ካለው፣ ከዛ ደግሞ የተማረውን ትምህርት በበጎ የሚተረጉም ከሆነ አንድ ሰው ዘምኗል፣ ሰልጥኗል ብለን ማለት እንችላለን። አሁን እኔ ባልኳችሁ መሰረት ምናልባት በጣም ብዙ መስፈርቶች ይኖራሉ፣ በእርግጠኝነትም አሉ። ግን ከነዚህ ይለያያሉ ወይም ደግሞ ከነዚህ ተቃራኒ ይሆናሉ ብዬ አላስብም። እና በእነዚህ እይታ ራሳችሁ እንዴት ታዩታላችሁ? ጓደኞቻችሁ እንዴት ታያላችሁ? እህቶቻችሁ እንዴት ታያላችሁ? ወንድሞቻችሁ እንዴት ታያላችሁ? በእነዚህ አምስት መስፈርቶች እኛ ኢትዮጵያውያን የት ላይ ነው ያለነው? በተለይ አሁን አሁን ባለንበት ወቅት ከተማው ስትወጡ፣ በየመዝናኛ ቦታው ስትሄዱ፣ በቤተ ክርስቲያን ስትሄዱ፣ በስራ ቦታ ስትሄዱ በእውነት እኛ ዘመናዊ ነን ወይ ወይም ሰልጥነናል ወይ ብለን ራሳችንን መናገር እንችላለን ወይስ አንችልም የሚለውን ክፍት አድርጌ ነው የምተወው እንድንወያይበት። በጣም በጣም ብንወያይበት ደስ ይለኛል። ተወያይተንበት ደግሞ እንዲሁ እንዲቆም ሳይሆን እኔ ማስተካከል ያለብኝ ነገር እንዳስተካክል፣ ሁሉም ትምህርት ለበጎ ነው የምንማረው። ገንዘባችን አውጥተን አይናችን አጥፍተን ይሄን ነገር የምናየው አንድ እውቀት ለማግኘት ነው እና ዘመናዊ ስንሆን ምንድን ነው፣ ምን ማለት ነው ዘመናዊነት የሚለውን ነገር በደንብ አስበንበት አኗኗራችን ምን ይመስላል፣ አዲሱ ዓመት እየመጣ ነው፣ አሮጌው ዓመት እያለፈ ነው፣ የት ላይ ነው ያለነው፣ ምን አይነት አኗኗር እየኖርን ነው፣ በሚቀጥለው ዓመት እንደዚሁ ባለንበት ነው ወይ የምንቀጥለው አሁን ወይስ ያለንበት ሁኔታ ተመችቶናል፣ ተስማምቶናል፣ ምንም የምንቀይረው የምንለወጠው የለም ብለን ደምድመን ተቀምጠናል ወይ? እነዚህ ነገሮች ጥያቄዎች በአእምሯችን እያብሰለሰልን በአስተያየት መስጫ ላይ እንድንነጋገርበት፣ እንድንወያይበት፣ በተጨማሪ ደግሞ ከኔም ጋር ማውራት ከፈለጋችሁ የምቹ ቤት የቴሌግራም ቻናል አለ። እዛም ብትቀላቀሉና በደንብ discuss ብናደርግበት ብናወራበት በጣም በጣም ደስ ይለኛል። ምክንያቱም አዲስ ዓመት ሲመጣ አዲስ ማንነት ይዘን ማንነታችን እንኳን ባንቀይረው አኗኗራችን መቀየር፣ ከደከምንበት ጠንክረን መምጣት አለብን። ምክንያቱም እግዚአብሔር አንድ እድል እየሰጠን ስለሆነ። ለዛሬ ይህንን ላቀርብላችሁ፣ ይህን ሀሳብ ላካፍላችሁ ነው የመጣሁት። መነሻ ሀሳብ በአእምሯችሁ ውስጥ አሀ ይሄ እንዲህ አይነት ነገር አለ እንዲህ አይነት ነገር በአእምሯችሁ ውስጥ እንዲፈጠር ያደርጋል ብዬ አስባለሁ። የተሰማችሁን ስሜት በአስተያየት መስጫው ላይ እንድታስቀምጡልኝ በአክብሮት ጠይቃለሁ። አብራችሁኝ ስለሆናችሁ፣ ስለምታበረታቱኝ፣ ስለ መልካም አስተያየታችሁ ሁሉ፣ ስለ ቀናነታችሁ ሁሉ፣ ስለምትሰጡት ጊዜ ሁሉ እጅግ አድርጌ ነው የማመሰግነው። መልካም ጊዜ በያላችሁበት። የመልካም የዓመት በዓል መግቢያ ሰሞን ለሁላችሁም ይሁን። እግዜር ይስጥልኝ። ሰላም ነው።